ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የሆነውን የድርብ ጀግና ፕሮግራማችንን አሁን ጀምረናል። በዛሬው የድርብ ጀግና ፕሮግራማችን እንግዲህ ከስቱዲዮ ወጣ ብለን ወይዘሮ ጥሩ ወርቅ ደስታ ቤት ነው የምንገኘው። ወይዘሮ ጥሩ ወርቅ ደስታ በርካታ ስራዎችን የሰሩ እናት ናቸው። ስለዚህ የእሳቸው ተሞክሮ ወይም የእሳቸው ታሪክ በክፍል አንድ ብቻ የሚያበቃ አይሆንም። በሁለት ክፍል ከፍለን ነው ወደ እናንተ የምናደርሰው። እስቲ በመጀመሪያ የህይወት ተሞክሯቸው፣ የስራ ልምዳቸው ምን ይመስላል የሚለውን እንቃኛለን። እስቲ ቤታችሁ እናንተም መጥቼ እንድቀርጽ ስለፈቀዳችሁልኝ ምስጋናዬ ከልብ ነው። ወይዘሮ ጥሩ ወርቅ በጣም አመሰግናለሁ። እስቲ ይህንን ፕሮግራም ለመስራት ስናስብ እንግዲህ ከቀደመው የእርስዎ የህይወት ተሞክሮ መነሳት ያስፈልጋል። ምክንያቱም አስተዳደጎት፣ የልጅነት ጊዜዎት፣ የትምህርት ቤት ህይወቶት ምን ይመስላል የሚለውን ከዛ እንጀምር እስቲ።
አመሰግናለሁ። የተወለድኩት በትግራይ አድዋ አውራጃ ነው። በ16 ዓመቴ ነው ወደ 10ኛ ወደ 11ኛ ክፍል ሳልፍ መምህራን ማሰልጠኛ አስመራ 2 ዓመት ተምሬ ከዛ ወደ ደብረ ብርሃን መጣሁ ለስራ ጉዳይ። እና ለስራ ጉዳይ ስመጣ ህይወቴን በሙሉ ኑሮዬንም ትዳሬንም የነበረው በደብረ ብርሃን ከተማ ነው። በአጠቃላይ በተለይ እናቴ ስታሳድገን ከብዙ ቤተሰብ መሀል ነው። የወንድም ልጅ የሞት ልጆች እየሰበሰቡ አባቴም እናቴም በቤታችን የሚያድጉ ልጆች ነበሩ እና አብረን ነው ከነሱ ጋር እኩል ሆነን እነሱም እየተማሩ እኛም እየተማርን እናታችንም ሁሉም ነገር እያስተማረችን ስለ ደግነት፣ ስለ ሙያ፣ ስለ ግብረገብ ከትምህርት ቤት ውጭ ማለት ነው። እና በዛ መልክ አደግን። ትምህርት ቤትም ስንማር ያው ግብረገብ የመጀመሪያው ትምህርታችን ነው። ሃይማኖቱን በግብረገብ መልክ ነበር የምንማረው። ከዛ የመምህራን ማሰልጠኛ ትምህርቴን ጨርሼ 2 ዓመት በሙያም ብዙ በዛን ጊዜ ብዙ ሙያ እንማር ነበር። በተለይ ሚሽኖች ያስተምሩ ነበር እና ሚሽኖች እጅ ስራ ከስዊድን የሚመጡ ሚሽኖች missionaries ለማንኛውም ህብረተሰብ የእጅ ስራ ትምህርት ያስተምሩ ነበር። እኔ በተፈጥሮዬም የስዕል ስጦታ አለኝ። ሳስተምርም የስዕል ትምህርት አስተምራለሁ እና በዚህ መልክ የቆየው እውቀቴና ትምህርቴ እያደገ ሄደ። ደብረ ብርሃን ተመድቤ ስገባ ያው ከቤተሰብ በጣም ርቄያለሁ። ያኔ ገና 20 ዓመቴ ነው። ቶሎ ነው ትምህርቴን የጨረስኩት። አሁን ከልጆች አባት ጋር እሱ ለጊዜው አስተማሪ ነበር። እኔ በማስተምርበት ሰዓት ተዋወቅን፣ ተዋደድን፣ ተጋባን እና ሶስት ልጆች ወለድን። ጥሩ ኑሮ፣ ጥሩ ትዳር፣ በቤተሰብም የሚታገዝ በሀብትም በእውቀትም ጥሩ ኑሮ ነበረን። የተሻለ ኑሮ ነበረ እና እኔም በምኖርበት ጊዜ ከህብረተሰቡ እንደዚህ የህብረተሰቡን ችግር መፍታት፣ ሰው ማቅረብ፣ ከሰው ጋር መዋል እወድ ነበር እና አንዳንድ ችግሮች የሩቅም ቢሆኑ ለመፍታት ብዙ ነበር የምሞክረው። ለምሳሌ አንድ ጊዜ የ67 ድርቅ ነበረ እና በዛን ጊዜ ብዙ ሰው ነው የሞተው፣ በተለይ ወደ ወሎ። እና እኔ ምንድን ነው ያደረኩት፣ አስተማሪ ነኝ፣ ትልቅ staff ነው ቢሮቸው እና የምሳ ግብዣ አዘጋጀሁ ለ staff ኡ። አሁን ምሳ በደንብ ተዘጋጅቶ ያንን ተሸጦ እንደገና ደግሞ ኬኮች በሎተሪም በምንም እያደረኩ ለወሎ ድርቅ ትንሽ ገንዘብ ልኬያለሁ በዛን ጊዜ። እንደዚሁም በጣም ድህነትም ነበረ በወቅቱ። ጫማ የሌላቸው ልጆች ነበሩ፣ ደብተር የሚያጡ ልጆችም ነበሩ። እና ለእነሱ ደግሞ እንደዚሁ አስተማሪዎችን እያሰባሰብኩ እነሱን እያሳተፍኩ የዓመት ደብተራቸውን፣ ቦርሳቸውን፣ ጫማም ልብስም እገዛላቸው ነበር። ይሄ እንግዲህ በግል የማደርገው ነው እና በዛ አስተማሪ በነበርኩበት ጊዜ የማደርገው ነው ትዝ የሚለኝ።
ትምህርቶትን ቀጠሉ ወይስ ከዛ ወደ ሌላ ስራ ገቡ?
ትምህርቴን በዲፕሎማ እንደወጣ በአስተማሪነት በትምህርት ሳይሆን በሙያ ነበር ራሴን የማሻሽለው። ትምህርቴን አልቀጠልኩም። ያው መውለድ አለ፣ ማሳደግ አለ። ኑሮም ብዙ አይከብድም በወቅቱ ደህና ነው።
እና ስራችንም ጥሩ ነው። የምናገኘውም ደሞዝ በወቅቱ በጣም ቆንጆ ነው። የባል የሚስት ሲደረብ መኪና ነበረን፣ ቤት ነበረን፣ ሁሉ ነገር የተሟላ ነው በወቅቱ። እና ወደ ሙያው ነው እያዘነበልኩ የሄድኩት።
15 ዓመት ካስተማሩ በኋላስ በምን ስራ ላይ ነበር የተሰማሩት?
15 ዓመት ካስተማርኩ በኋላ ወደ አሜሪካ ሄድኩኝ። ጊዜው እንግዲህ ወቅቱ እየተለዋወጠ በመጣ ቁጥር አንዳንድ ችግሮችም አብሮ ስለሚኖሩ አንዷ ልጄ ወደ ውጭ ሄዳ ነበር፣ ኬንያ ነበረች እና ቢያንስ እኔ እዛ ጠብቄ ልጄን መቀበል አለብኝ በሚል ወደ አሜሪካ ሄድኩኝ። ልክ አሜሪካ ስትገባ እኔ ተመልሼ መጣሁ። ወደ 2 ዓመት ከተኩል አካባቢ እዚያ ቆይቻለሁ። በጣም ተመቸኝ። የሚገርመው ለእኔ በጣም ምቹ ነበር። አንደኛ ለማዳ ስለሆንኩኝ ምንም ነገር አይከብደኝም። የቋንቋ ችግርም የለብኝም። የእንግሊዝኛ መናገር እወዳለሁ፣ ማንበብም እወዳለሁ። እዛም ሄጄ የቋንቋ ችግር አላጋጠመኝም እና ስራ ደግሞ አገኘሁ። ቆንጆ ስራ፣ የሚወዱኝ ሰዎች ጋር ነው የምሰራው። ሁሉ ነገር አልጋ ባልጋ ሆነልኝ። ግን መቅረት አልቻልኩም። ምክንያቱም እዚህ ብዙ ቤተሰብ አለኝ። በወቅቱ ደግሞ የእኔ መኖር ለልጆች አስፈላጊ ነው። አንዷ ልጅ እዛ ስትገባ ልክ እሷ አሜሪካ እንደገባች እኔ ተመልሼ ወደ ኢትዮጵያ ነው የመጣሁት። ስራ ግን ሳላቋርጥ ስሰራ ነበር እና ጥሩ family ነበሩኝ እና ያጋጠመኝም ምንም ችግር የለም። አልጋ ባልጋ ነው አሜሪካ። በጣም ያጓጓል ለመቅረት፣ ግን የበለጠ ደግሞ እዚህ ብዙ ነገር ሊበላሽብኝ ነው። እናቴ ታማ ተኝታለች። ልጆቼ፣ እሱ ትንሽ ልጅ ነው፣ የእሱ ታላቅ አለች። የሁሉ ቤተሰብ በትኖ አሜሪካ ፍለጋ ብቀር ለእኔ ሊመቸኝ ይችላል። ልጆቼ ግን የኔን ፍቅር አያገኙም። ገንዘብ ልልክላቸው ይችላሉ፣ ግን ያ አብሮ ልጅን ተንከባክቦ ማሳደግ ያ እድል አይገኝም። ስለዚህ ልጆቼን በፍቅር መጥቼ ድሬ አንዷ ልጄ ያቺ አሜሪካ ሄደችው በሞት ስትለየን፣ ሁለቱ ግን እንደመጣ እነሱም እያደጉ ሄዱ። ዳርኩኝ፣ ኳልኩኝ፣ የሚገባውን እናት ማድረግ የሚገባትን ነገር ፈጽሜያለሁ።
ስራውም ስሰሩ አንዳንድ ነገር ሁሌ አይሟላም እና እንደው አሜሪካ ብቀር ኖሮ ይሄንን አደርግ ነበር ብለው የቆጮት ነገር አለ?
የሚገርመው ትንሽ አሜሪካ የነካኝ ነገር አለ። እኛ እንግዲህ እንዳረዳዱ ነው። እኔ አገራችን አይደለም አውቃለሁ፣ ገንዘብ ነው እንጂ ሌላ ነገር የለውም። ለገንዘብ መቅረት ጥሩ ነው፣ ይመቻል። ግን እንዳይቆጨኝ ያደረገኝ ነገር ምንድን ነው? እኛ አሜሪካ ስንኖር በተወሰነ ገደብ ነው ያለ ነው፣ ሀገራችን አይደለም። እና ከምሰራበት ቦታ ከነጮች የምሰማው የነበረ የ color ልዩነት አንዳንድ የሚሰሙት ነገሮች አሉና እኔስ አገር የለኝም ወይ የሚያሰኝ ነበር። እና በአጋጣሚ የምሰራበት ቤት አንድ የ4 ዓመት ልጅ ነበረ እና 4 ዓመት ወደ 5 ዓመቱ ነው። Babysit አደርገዋለሁ። አሁን ምን አለኝ፣ "እወድሻለሁ፣ ባገባሽ ደስ ይለኛል" አለኝ። እንግዲህ ፍቅሩን ሲገልጽልኝ ነው። እና ምንድን ነው ችግሩ አልኩት። ጥቁር ማግባት አልችልም። እኔም እኮ ነጭ ማግባት አልችልም አልኩት። አንቺም እንደዛ አለኝ። እንግዲህ ምን ያህል ውስጣቸው እንደገባ እኛን ከኛ ያለው ርቀት። እንደገና ሴቷ ደግሞ ትልቅ ስንሆን beach ላይ እንደዚህ ሰርተን እንደዚህ አድርገን እንኖራለን፣ አብረን እንኖራለን እንደዚህ ትለኝ ነበር። እኔስ አገር የለኝም፣ ቤት የለኝም፣ ቤተሰብ የለኝም የሚለው ጥያቄ ደግሞ ወደ ራሴ በዚህ በዚህ ምክንያት አገሬ መኖሩን መረጥኩ። ከቤተሰቦች ጋር በማውቀው ቋንቋ ጥቁር ሳልባል ነጭ ሳልባል ምን ሳልባል ከህዝቤ ጋር አንድ አይነት ሆኜ መኖሩና ልጆቼን ቤተሰቤን ማድረግ የምፈልገውን ነገር እያደረግኩ ኢትዮጵያ ውስጥ መኖር መረጥኩት። በገንዘብ ነው የሚቆጨው እንጂ በምንም አይቆጭም። ገንዘብ ደግሞ ከዛ የበለጠ እዚህ ይሰራል።
ደብረ ብርሃን ላይ የንግድ ምክር ቤት የሚባል ነበረና እሱንም እንደመሰረቱ እዛ እንዲጀመር እንዳደረጉ ሰምቻለሁ።
እንግዲህ ይሄ ደግሞ ከረጅም ጊዜ በኋላ ነው። አዲስ አበባ ገባ።
አዲስ አበባ ለረጅም ጊዜ ከቆየሁ በኋላ ውጭም ለትንሽ ጊዜ ሄድኩኝ። ስመለስ አሁንም ደብረ ብርሃን የጋብቻ ሀገር ስለነበር በባለቤቴ ወንድም ምክንያት አንድ ችግር ስላጋጠመ ሄድን። ባለቤቴም ያኔ ሞተ። አሁን አንድ የባለቤቴ ወንድም ሆቴል በኮንትራት ይዤ መስራት ጀመርኩ። ያኔ እንግዲህ ረጅም ጊዜ ነው በመሀል ያለው። በከተማ ውስጥ ንግድ ምክር ቤት የለም ማለት ነጋዴውና መንግስት የሚያገናኝ ድልድይ የለም። እና ከንግድና ኢንዱስትሪ ኃላፊው ትዝ ይለኛል አቶ አባቢ ደምሴ የተባለ ጥሩ ሰው እኛንና እናንተን የሚያገናኝ ነገር መፍጠር አለብን፣ እንደ ምክር ቤት እንደዚያ ብታቋቁሙ እያለ ይነግረን ነበር። እኔም አዲስ አበባ ስለምመላለስ ንግድ ምክር ቤት፣ ኢትዮጵያ ንግድ ምክር ቤት ሄጄ አንድ handout ሰጡኝ፣ እንዴት መቋቋም እንደሚችል። ወዲያው ያ handout በአማርኛ አስተርጉሜ ያስቀመጥኩትና ለስብሰባ ጊዜ በዚህ መልኩ መመስረት እንችላለን የሚለውን ሀሳብ ሰጠኋቸው። አሁን ወዲያው መስራች ጉባኤ ተቋቋመ። መስራቹን እኔ እንድመራ የንግድና ኢንዱስትሪ ኃላፊውም አብረን በማግስቱ ይህን ስራ ጀመርን። በ6 ወር ውስጥ ያው ትልቁን ስራ የሰራው አቶ አባቢ ነው። ይህንን ለማቋቋም ስለ ከተማው አስፈላጊ ነገሮች የሚሰጠው ለንግድ ምክር ቤት እሱ ነበር። እኔም እየተመላለስኩ ጠይቃለሁ። በ6 ወር ውስጥ ትልቅ chamber አቋቋም፣ ንግድ ምክር ቤት ተቋቋመ እና በዛ ሊቀመንበር ፕሬዚደንት አደረጉኝ። እኔም ራሴ የጀመርኩት ስራ ወደኋላ ማፈግፈግ ስለማልችል እሺ ለተወሰነ ጊዜ እሰራለሁ ብዬ የተሰጠኝን ስልጣን ጠብቄ መስራት ጀመርኩ። ወደ 3 ዓመት ያው voluntary ነው።
ወይዘሮ ጥሩ ወርቅን በአጋጣሚ ከተማሪነት ጀምሮ ወደ ደብረ ብርሃን ከመጣችበት ጊዜ ጀምሮ አውቃታለሁኝ። በኋላም እኔም ወደ መምህርነት ስቀላቀል ወዲያው ብዙ ገጠር አልሰራሁም፣ ወደ ከተማ ነው የገባሁት። በዛን ጊዜም በጣም ጥሩ ተሳታፊ ነበረች፣ ጥሩ አስተዋጽኦ ነበራት እና በመምህርነትም
አስተምረዋል?
አላስተማረችኝም። ብዙ አንራራቅም። ምናልባት staff ላይ አንድ staff ነበርን፣ ለተወሰነች ጊዜ አንድ staff ነበርን። እኛ ወደ ሌላ ፕሮጀክት ስንዘዋወር ያው እነሱ ደግሞ በመምህርነቱ ቀጠሉ። እኛ ወደ ትምህርት ማበልጸጊያ ማዕከል ገባን። በመጨረሻ ደግሞ የእሷም አጋጣሚ ወደ ንግድ ዓለም ስትገባ እኔ ደግሞ ከማስተማሩ ጋራ የራሴ ድርጅት ነበረኝ፣ የቤትና የቢሮ እቃ። በዛ አጋጣሚ በጣም ከፍተኛ ተሳትፎ ከኛ ቀድማ ታደርግ ነበር እና በእውነት እንደው በኢትዮጵያ ንግድ ምክር ቤት አጠቃላይ ስንመለከተው ቀዳሚ የሴት ተሳታፊ ነች። ቀዳሚ መስራች፣ በጣም የምታበረታታ፣ እርግጥ በጣም የሚወዳደሯት እንኳን ሴቶች እስካሁን ምናልባት በኢትዮጵያ ንግድ ምክር ቤት ደረጃ እነ አሁን በውጭ የሚገኙ እንደነ ወይዘሮ ሙሉ የመሳሰሉ ካልሆኑ በስተቀር በጣም ከፍተኛ አስተዋጽኦ ነው ያበረከተችው ወይዘሮ ጥሩ ወርቅ ለደብረ ብርሃን ንግድ ምክር ቤት።
ምን አይነት ጠንካራ መምህር ነበሩ?
ብዙ ዝንባሌዎች አሉ። በትምህርት ቤቶች ውስጥ መምህራን እንደየዝንባሌያቸው ነው የሚያገለግሉት። በአብዛኛው በማህበራዊ አገልግሎቷ ከበፊቱም ጠንካራ ነች። ሰዎችን የመርዳት የማገልገል ተሳትፏ በጣም የላቀ ነው። ከሙያው ባሻገር ማህበራዊ ግንኙነቷ በጣም የጠነከረና እንዲሁ በዚህ አጋጣሚ የእሷን ሁኔታ አሁን የሚያውም ብዙዎቹ የሚያስታውሷት ነው እና የምትረሳ ሰው አይደለች። በዚህ በንግድ ምክር ቤቱ ነው። ምክንያቱም ንግድ ምክር ቤቱ ብቻ ሳይሆን ንግድ ምክር ቤቱ አሁን ከፍተኛ ጥሩ ደረጃ ነው የደረሰው። መስራቹ እሷ ስለሆነ ከኪሳቸው ገንዘብ እያወጡ ነው የዛን ጊዜ የስልክ የሚከፍሉት። ዛሬ ነጋዴው ራሱ አዋጥቶ ራሱን ችሎ ትልቅ ደረጃ የደረሰ ማህበር ነው። ነገር ግን ሲመሰርቱት እሷ ራሷ እኛ አሁን ታሪኩን ራሱን ጽፈን አስቀምጥ ፎቶግራፋቸው ሁሉ አለ ከመስራቾቹ እኔ ለቅቄ እስከወጣሁበት ድረስ ያለው ተከታታዩ ደረጃውን ጠብቆ በቢሮአችን አለና አስተዋጽኦአቸው እየጻፍን አስቀምጠነዋል። እኛ ወደ አራተኛው ምርጫ ላይ እና ሶስተኛው ላይ ምርጫ ላይ የነበር ነው እየጻፍን ስናስቀምጠው በአብዛኛው ከኪሳቸው አውጥተው አበል ያልወሰዱበት፣ ክልል ሲጠሩ አበል ያልወሰዱበት፣ እዚህ አዲስ አበባ ባለሀብቶችን አሰባስበው ደብረ ብርሃንን እንዲያለሙ፣ ዛሬ ደብረ ብርሃን ዙሪያ ኢንቨስትሜንት ቦታ ለማግኘት ከፍተኛ ርብርብ ነው የሚጠይቀው። በፊት ግን በልመና ነበረ ብዙ ባለሀብቶች። ዛሬ ደብረ ብርሃን ዙሪያ በኢንዱስትሪ ተጠለቅልቃለች። እነዚህን ለማምጣት መሰረት የጣሉ ሰዎች ናቸው እና ወይዘሮ ጥሩ ወርቅ በደብረ ብርሃን ሕዝብ ምንጊዜም የማትረሳ የደብረ ብርሃን ባለውለታ ነች።
የወይዘሮ ጥሩ ወርቅ ደስታ ልጅ ነህና እሳቸው እንደው ምን አይነት እናት ነበሩ? አንተ በምታድግበት ወቅት የምታስታውሰው ወይ መምህርም ሆነው ወይ ደግሞ አዲስ አበባም ከገቡ በኋላ የምታስታውሰው ስለ እናት?
መምህር ሆና ብዙ አላስታውስም፣ ትዝ አትለኝም። ግን ከዛ በኋላ ያው እናቴ ናት፣ ያሳደገችኝ ናት። በጥንቃቄ፣ በስነ ስርዓት፣ በፍቅር፣ በልበ ሙሉነት፣ በእውቀት ነው ያደግኩት። እኔ አሁንም እየመነዘርኩት ነው የምኖረው። ያ ነው የተሰጠኝ ስንቅ እና በፍቅር ነው ያደግኩት። ይሄን እናቴን ስገልጻት ይሄ ነው ብዬ በምልሽ በቃ በብዙ ነገር ነው የምገልጻት። በሙያዬ አሁን እገልጻታለሁ፣ በኑሮዬ፣ በሁሉ ነገር ነው የምገልጻት። ይሄ በቃላት ብቻ የምገልጻት አይደለችም። ለእኔ መሰረት ናት፣ እኔ ውስጥ ናት። እኔ ከእናት ከአባቴ ምልክት ነኝ ብዬ ራሴን ሁላ ማስብ ነኝ። የእናቴ አባቴ ምልክት ነኝ የምልና ከዛ ውስጥ እናቴን የምገልጻት ቃላት የለኝም። ግን በቃ በጣም አስተዋይ፣ የያዘችውን ግብ ሳታረግ የማትጨርስ፣ የፍቅር በቃ ምን ብዬ ልንገርሽ ጓደኛ፣ እናት እንደዛ ናት። እኔ ከልጅነቴ ሁላ ህልሜ እሷ በምትሰጠኝ ህልሜ ገና ሕፃን እያለሁ ለማኝ አይኖርም እል ነበር። በቃ በማየው ነገር ሰብስቤ እኔ ሳድግ አንድ ቤት አድርጌ አሳድጌያለሁ። ይሄን በቃ መርዳትን ስታሳየኝ ነው ያደገችው። ከሌ ነው ከሌ ነው አይደለም። አሁንም እንደ ቤት ውስጥ ሁላ እንደምታዩ ኢትዮጵያ እኛ ቤት ናት። አሁን የተለያየ ብሔር ያለው የተለያየ በቃ አንድነትን፣ እኩልነትን፣ ትልቅነትን ነው ስታሳየኝ ያሳደገችው። ሳየውም ያደግኩት ይሄን ነው። በጣም ትህትና፣ አርቆ ሀሳቢነት፣ በዝምታን፣ በመጮህ አይደለም፣ በዝምታ ነገሮችን በመረዳት እና ከልጅነት ጀምሮ አትክልት፣ ሰው መርዳት እነዚህ ቋሚ ናቸው። በቃ
በጣም ከማደንቀው ስራዎቿ ማህበረሰቡ ላይ ነው። እኔ ማህበረሰቡ ላይ የተለየ እንደው ያቺ ከተማ የማደግ እና ማህበረሰቡ ተባብሮ ስራን የመስራት ነገር በዛ ላይ ከፍተኛ አስተዋጽኦ ነው ያደረገችው። ቅድም እንደገለጽኩላችሁ በርካታ ሰዎች ለደብረ ብርሃን ለፍተዋል። ብዙ ሰዎች ደክመውላታል አሁን ያሉት ድረስ እና ደብረ ብርሃንን ወደ ከፍታ እየወሰዷት ነው። ከዛ ውስጥ ደግሞ ጥንስሱን መሰረቱን በመጣሏ እኔ መሰረቱ ነው በጣም ማደንቅላት እና እዛ መሰረት በሚጣልበት ጊዜ በተለይ ይቺ ከተማ የኢንዱስትሪ ከተማ እንድትሆን፣ የንግድ ማህበረሰቡ እንዲነቃቃ፣ በህብረት ስራዎች እንዲሰሩ ያደረገችውን ነገር በጣም እኔ በግሌ በጣም ማደንቀው እሱን ነው። እኔም ደግሞ የነሱን ስራ ተክቼ በሰራሁበት ጊዜ ሁሉ አርአያና ምሳሌ የሆኑኝ፣ እንዳውም እነሱ የሰሩትን ግማሽ ያህል እንኳን መድረስ ብዙ አቅም እንደሚያንሰኝ ሁሉ አንዳንድ ጊዜ አየዋለሁ። የእነሱ ጽናት በጣም የተለየ ነው እና ከብዙ ሰዎች መሀል እሷም የበኩሏን ድርሻ አበርክታለች።
ቤተሰብ ጋር እያሉ ብዙ የዘመድ ልጆች ያድጉ ነበረ፣ ብዙ ሰው ነበር እኛ ቤት ብለዋል እና ያ ነገር ምን ያህል ያስደስቶታል? እንደው ብዙ መሆናችሁ፣ የዘመድ ልጅ ስመጣ እንደ ራስ ልጅ ተቀብሎ አብሮ መኖሩ።
በእናቴም በኩል በአባቴም በኩል ያሉ የሙት ልጆች ተቀብለው ያሳደጓቸው ከማንም በላይ የሚቀርቡን እነሱ ናቸው። ዝምድናችን እንኳን ያን ያህል በጣም እህትና ወንድም ሳይሆን የወንድም ልጅ እህት ልጅ ነው። ግን አሁን እኛ ልክ እንደ እናት ልጅ እንደ አንድ ቤት እንደተወለደ ልጅ ነው ቅርበታችን አሁንም ቢሆን እና በጣም ያቀራርባል፣ ያዋድዳል። አብሮ ማደግ ስለሆነ በልጅነት ቀልዱም ጨዋታውም ሩጫውም የምናደርጋቸው የነበሩ ጨዋታዎችም አብሮ ትዝታ አለው። ብዙ ትዝ የሚለን ነገር ስላለ አብሮ ማደግ ብዙ ነገር እንድናስታውስ ያደርገናል፣ እንድንዋደድ ያደርገናል። ፍቅራችን ደግሞ ከሌላው የበለጠ ይሆናል። ዝምድና ቆጥሮ ከምንዋደደው ይልቅ አብሮ ያደገ ሰው ሁልጊዜ ፍቅርና ደስታ አለው እና ምን ያህል እንደረዳኝ ወደ ኋላ ኋላ ሳየው የእናቴን ፈለግ ነበር የምከተለው ለካ።
አስተዳደጋችሁን የቤተሰብ የዘመድ ጥየቃው ምን ይመስላል?
ዘመድ ይመጣል፣ ቤት ውስጥ የሚያድግ ይኖራል። የዘመድም ሁሌ ተረጅም ባይሆን ከምልሽ ቀጥታ ተረጅም ባይሆን ለምን ራሳቸውን የቻሉም ድረስ ቢሆኑ ግን እኛ ቤት መጥተው እሷ ጋር ይኖራሉ፣ ይማራሉ እና ካለ ዘመድ አላደግንም። አንዱ ቢሄድ ከሌ ከከሌ ብቆጥር ብዙ ነው። የአባቴንም ዘመድ ታመጣለች፣ የእናቴ የእሷንም ዘመዶች ይመጣሉ። እኛ ቤት ያደጉ አሁን ውጭ ያሉ ውጭ የኖሩ ከትንሽ ከከሌ ከከሌ ምልሽ ከቤት ሰራተኛ ልጅ ጀምረሽ እስከ ዘመድ ድረስ ቤታችን ሙሉ ነው። በቃ ሙሉ ነው። በብዙ ሰው ነው፣ ከብዙ ሰው ጋር ነው ያደግነው። ይኖራል ግዴታ አንድ ሰው ሁለት ሰው ቤት ውስጥ ወይ የሚማር ትልቅ ከፍ ያለ ትምህርትም ሊሆን ይችላል፣ ትንሽም ሊሆን ይችላል። የሚማር ወይም ለስራ የመጣ ይሆናል። ብቻ በብዙ አይነት ብጠቅስልሽ አንድ አይነት ብቻ አይደለም። መኖር ስልሽ ከደሃው ከደሃነት ብቻ ያለው ሳይሆን እስካለው ድረስ ነበር የምትረዳው። ያለውንም ተቀብላ ትረዳ ነበር እና ቤታችን ብዙ ሰው ነበረ። መኖር ለእኛ ስናየው ያደግነው ነገር ስለሆነ የምንሸሸው ነገር አይደለም። Normal ነው፣ የምንናፍቀው ነገር ነው እንጂ ሰው አንዱ ጉዳዩን ጨርሶ የሄደ ጊዜ ሌላ ሰው እስከሚመጣ የምንናፍቀው እንጂ የምንሸሸው ነገር አይደለም። ስናየው ያደግነው ይሄንን ነውና ከልጅነታችንም በቃ ሰው አለ፣ በቤት ውስጥም አለ፣ ከቤት ውጭም አለ የምትረዳው። በዛ ብቻ አይደለም፣ ባለበትም ሊሆን ይችላል የምትረዳው። የእሷ አረዳድ አሁን የቤቱን ሰው አለ ልበልሽ እንጂ የውጩን ባለበትም ነው የምትረዳው። እስካሁን ነው እስካሁን አንድ ሰው ባለበት ይረዳል። ያላትን ብቻ ማካፈል ነው። ፍቅሩንም በኢኮኖሚም በፍቅርም share ማድረግን ነው እኛ ያየነው።
እናት አሜሪካም ሀገር ሄደው ነበረ እና እንደው አሜሪካ ሄደው መጥተው አንተ ሕፃን ነበርክ። በእርግጥ ግን የቆጨህ ነገር አለ?
አይቆጨኝም። ሲጀመር እዛም እያለች በፍቃድ ጠይቀን ነበር። እኔ አንዱ ፍቃደኛ ያልሆንኩት ነኝ ላለመሄድ ማለት ነው። Process ም ሲደረግ birth certificate ምናምን ከሚደብቁት ውስጥ ነበርኩኝ። የመሄድ ፍላጎት የለኝም። ብዙ አጋጣሚም ነበረ። የሚቆጨኝ ነገር የለም። ሀገሬን እወዳለሁ፣ አካባቢን ያየሁትን እወዳለሁ። በብዙ አጋጣሚ አለ፣ ግን ለመኖር አይመቸኝም። በቃ የራሴ ዓላማ አለ። ሳድግ የተሰራሁት ለሀገሬ ነው የተሰራሁት። አንድ መልካም ስራ አገሬ ላይ እንድሰራ ከእሷ ለእኔ ቤተሰቦቼ ለእኔ ያደርጋሉ፣ እሷ ታደርጋለች፣ እኔ ደግሞ ለሀገሬ እንዳረግ ነው በ promise ያው ሲነገረኝ ያደግኩት እና ስለዚህ ሀገሬ ነው የምናፍቀው የምወደው ሀገሬ ላይ መኖር ነው ድሮም አሁንም ወደፊትም።
የእርሶን የስራ ተሞክሮ ስናይ እርስዎ በርካታ ስራዎችን ሞክረዋል። ውጭ ሀገር ሄደው ሞግዚት ሆነው ልጆች ጠብቀዋል። እዚህ ሀገር መጥተው ደግሞ ሆቴል ከፍተዋል። የተለያዩ የስራ መስክ ላይ ተሰማርተዋል። ጥሩዬ የሚባል እንጀራ ይሰሩ እንደነበረ ሰምቻለሁ። እና እናቶች እንደው ተስፋ የሚቆርጡበት ሁኔታ አለ። የተለያየ ስራዎችን ሲሰሩ ይሄ ካላዋጣኝ ብለው ቀጣይ ነገር አይሞክሩም እና እንደው መሞከር ውጤታማ ሊያደርግ ይችላል እና መሞከር አለበት ይላሉ እርስዎ?
ማንኛውም ስራ ይሄ የወንድ ነው ወይ ምን ያልችልም ሳትል አንድ ሴት ከሞከረች ውጤታማ ነች። ምንድን ነው የህብረተሰቡ ችግር አለብን። አንቺ ይህን እኮ ባታደርጊ ይህን ብትሆኚ የሚል የሰው ጉትጎታ ሳትሰማ በራሷ ዓላማ ከሄደች ሴት ጎበዝ ናት፣ ብዙ መስራት ትችላለች። ህብረተሰቡን ካልተከተለች የሚያደናቅፉ ነገሮች ምን ቸገረሽ እንዴ? ማን ሊያመሰግንሽ ነው? የአንቺ ሰርተሽ ምን ልትጨምሪ ነው? ግን የእሷ ስራ አንድ ትንሽ ትጨምራለች። ያቺ እያደገች ነው ትልቅ ደረጃ የምንደርሰው እና በተለይ ሴቶች ቢጠነክሩ፣ በሴት ደረጃ ሴቶች ቢጠነክሩ ይቺ አገር ትቀየራለች። ምክንያቱም ሴት አንደኛ የተፈጥሯ የእናትነት ባህሪ ያላት፣ ልጆቿን አስተውላ የምታይና የምትቀልብ፣ የምታበላ፣ የምታጠጣ ነች። ህብረተሰቡን የምታቅ ነች። ዘመድ ሁሉ በቅርብ የምታቅ፣ አሁን አንዳንድ ጊዜ ሴት የመጀመሪያ ሴት ልጅ መውለድ ከእግዚአብሔር ጋር እንደመማከር ነው ይባላል። ለምንድን ነው? ለቤተሰቧ ስለምጠቅም ነው። እና ሴት ምንጊዜም አትኩራ ስለምታይ አሁንም የህብረተሰቡን የአንዳንዱን እንቅፋት ሳይሆንባት በራሷ ከሄደች በጣም ትልቅ ደረጃ ትደርሳለችም ትጠቅማለች። ብዙ ቢያስደስቱኝ ነገሮችን ሰርቻለሁ። አንደኛ እኔ ካመንኩበት እሰራለሁ። ከዚህ ውስጥ አንዱ ለህብረተሰቡ በማደርጋቸው አንዳንድ ውጤታማ ነገሮች፣ ለምሳሌ ደብረ ብርሃን ውስጥ ከንቲባ ኮሚቴ ሆኖ ከተማውን ማስተዳደር፣ እንደ ሴት ሆኜ እንደ እናት ለከተማው የሚያስፈልገውን ነገር በቅርብ ደግሞ ሴቶች ስለምናውቅ በከንቲባ ኮሚቴነት ብዙ ብዙ ነገሮች የሰራሁት አሁን በአይኔ እያየሁ ነው። ቀንና ሌሊት ተሰብስበን አበል የለንም፣ ደሞዝ የለንም። ስራዬን እየተውኩ ነበር ፕላን ስናወጣ የምናድረው እና ሁሉም ደግሞ ጥሩዎች ነበሩ። አብረን የምንሰራቸው ሰባቱም ጥሩዎች ነበሩ። የሰራነው ውጤት እያየን ነው። እዚህም እየመጣን የሰሜን ሸዋ ባለሀብቶችን እየፈለግን እንዲገቡ promise እየሰጠን እየለመናቸው በየማህበራቸው ሁሉ እንሄድ ነበር እና ውጤታማ ሆነን ብዙ ሰዎች ወደ ሀገራቸው እንዲመለሱ አድርገናል። ያ በአይናችን ያየ ነው። ከተማ ውስጥም ከዚህ ቀደም corrupted የሆኑ ይሄ የመሬት ይዞታዎች አስተካክለናል። እኛ voluntary ስለሆንን እኛ በጥሩ ነው የምንታየው እና ከተማውን በተለይ መዘጋጃ ቤቱን የለወጥነው እኛ ነን።
ወይዘሮ ጥሩ ወርቅ ደስታ እንግዲህ የተለያዩ ስራዎችን ሰርተዋል። የእሳቸው የህይወት ተሞክሮ ምን ይመስላል የሚለውን ደግሞ አብሮ አደጎቻቸውንና ጓደኞቻቸውን አነጋግረናል። እስቲ እሱም ፕሮግራም ደግሞ ተከታትለን ተመልሰን እንገናኛለን። አሁንም ቆይታችሁ ከኛ ጋር ይሁን።
ገና ስታገባ ነው ህፃን ሆኜ ሄድኩት ከእሷ ጋር እና አስተዳደጓ በጣም ፍቅር ነው። ታጠፊ አትወድም። ያንን ነገር በትክክለኛ ማወቅ አለብሽ ግዴታ እንድታቂ በጣም ትጥራለች። በጣም እና እኔም ልጇም በጣም እንገረፍ የነበረው እኛ ነን። ጥቅሙ ለእኛ ብዙ ነገር እንድናውቅ አደረገችን። ስርዓት ይዘን እንድናደግ አደረገችን።
ወደ ደብረ ብርሃን ቤተሰቦች የነበሩ፣ እሷም እዛ ነበረች። እየተጠያየቅን ከዛ ትምህርቴን ስጨርስ high school ይሄ commerce ስማር እሷ አዲስ አበባ መጣች። እኔ ደግሞ በአጋጣሚ እሷ ጋር መጥቼ እኔ ጋር ተማሪ ብላ commerce እዛ እሷ ጋር 4 አመት ነው 5 አመት እማር ነበር እሷ ጋር። እና እንደ እናት፣ እንደ እህት፣ እንደ አክስት ሆና ብዙ ጊዜ አብረን ኖረናል። ሞዴል ነበር የምትመስለው። መቼም ያው ሰው እድሜ እየጨመረ ሲመጣ ሁሉ ነገር ይቀያየራል እና ባለቤቷም ጥሩ ሰው ነው፣ እሷም ጥሩ ሰው ናት። ቤተሰቡ ጠቅላላ ጥሩ ሰው ነው። በዛ ጊዜ በጣም ፍቅር አላት። የዘመድ ልጅ የለም፣ ሰራተኛ የለም፣ የመጣው በሙሉ በጣም ፍቅር ታሳይ ነበረ እና እኔ ብቻ ሳልሆን ጓደኞቿ ጠቅላላ በጣም ለእሷ ፍቅር አላቸው። በጣም በጣም ብዙ ሰዎች ይመጡ ነበር ቤቷ። ብዙ ሰው ተደስቶ ነው በእሷ የሚሄደው እና እኔም በጣም ደስተኛ ነበርኩ። ምክንያቱም አክስትነቱን እህትነቱን ትተሽ እንደ ጓደኛም ነን። ብዙ ነገር ትመክረኛለች። ያው በወጣትነት ብዙ ነገር እንትን ትያለሽ፣ ግን ሁሉ ነገር ትመክረኛለች። መጥፎ ነገር ሳስብ፣ ስለ መጥፎ ነገር ሳስብ እንደዚህ አይሆንም፣ እንደዚህ እንደዚህ ሰው እኮ መጥፎ ነገር እንትን ሲልሽ አንቺ በቅንነት መልሽ ምናምን እያለች ብዙ ጥሩ ነገሮችን አስተምረኛለች። ከዛ ያው ትዳርም ይዛ ነው ይሄ ሁሉ አብረን የነበርነው። ልጆችም ሶስት ልጆች ነበሯት።
ጥሩዬ እኛ ጋር ስትመጣ ያላት አመለካከት፣ ያላት ፍቅር አሰጣጧ፣ ከእናቴ ጋር የነበራት የጠበቀ ግንኙነት በጣም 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 ደስ የሚል ነበር እና ጥሩዬን ከዛን ጊዜ ሰዓት ጀምሮ ስትመጣ በጣም ነበር serve ማረጋት፣ ደስ ትለኛለች። ያ የነበራት ቤተሰባዊ ፍቅር በጣም የተለየ ስለነበረ ከልጅነቴ ጀምሮ ውስጤ ተቀምጣ ስለነበር በዛ ምክንያት ጥሩዬ እኛ ጋር መጣች ማለት ቤቱ በቃ ደስ በደስ ነው። እናቴም በጣም ይወዷታል እና በዛ ምክንያት ያው እንግዲህ ከልጅነቴ ጀምሮ አውቂያት ይኸው አሁን እንግዲህ አቅመ አዳም ከደረስኩም በኋላ በአጋጣሚ እሷ ጋር ነኝ ያለው።
እሷ አስተማሪ ሆነች፣ እኔም ያው accounting ተምሬ በ accounting ሰራ ነበረ። በምሰራበት ጊዜ ያው ተመርቄ እሷ ጋር እየሰራው እንደ ልባችን በቃ እናት አባትሽ ቤት እንኳን ያን ያህል አትዝናኝም። እንደ ልባችን ነው፣ በቃ እንደ ልባችን በነፃነት ነበር የምንኖረው።
እንበላት ጥሩዬ እንድትመጣና እዛ እንድትኖር ትልቁን ግፊት ያደረግኩት እኔ ነኝ። ብትኖር ያንን ቤት ብትይዝ ተጋግዘን እንሰራለን፣ ስለዚህ አለሁ እኔም ብዬ አብረን፣ ምክንያቱም ውስጥ የሚፈልጋትን የነበረችውን ጥሩዬን በዛ ሰዓት አገኘኋት። መተው አልፈለግኩም። ምክንያቱም ስራዋን አውቀዋለሁ፣ የፈጠራ ያላትን የፈጠራ ችሎታ አውቀዋለሁ። ጥሩዬ ያላትን ደግሞ popularity ማለትም ከህዝብ ጋር ያላትን ግንኙነት ስለማውቀው ጥሩዬ እዛ መቀጠሏ በዛ ስራ ውስጥ ለሁላችንም ውጤታማ ስለሚሆን ያንን ሆቴል ይዛ እንድትሰራ ከተደረገ በኋላ እኔና ጥሩዬ አብረን መስራት ጀመርን። በንግድ ዓለም ማለት ነው። አንድ ንግድ ብቻ አይደለም የሰራ ነው እኔና ጥሩዬ። ከሆቴሉ በኋላ ደግሞ እንደገና ሌላ ደግሞ ያው ሁል ጊዜ ውስጧ አዳዲስ ነገር ነው ያለው። ምን ጀመርን፣ ተማከርንና ቡቲክ ከፈትን። ደብረ ብርሃን ከተማ ላይ ሰፊ የሆነ በጣም ቆንጆ የሆነ ቡቲክ ነበር። የቡቲኩም ስም ደግሞ ያው ወጥቶለት እየሰራን ነበር የነበር።
ከቤተሰቦቿ የወረሰችው ነው። እነሱ የቤተሰብ ልጅ፣ የአክስት ልጅ፣ የእህት ልጅ፣ የወንድም ልጅ፣ የአጎት ልጅ በአጠቃላይ እነሱ ቤት ነው የሚያድጉት።
አባቷም እናቷም የሰጧትን መክሊት ለኪሳራ አላስቀመጠችውም። ብዙዎቻችን ችግር አለብን፣ እኔን ጨምሮ። መክሊታችንን አናውቀውም። የቱጋ ማትረፍ እንዳለብን፣ የቱጋ በትርፋማነት መሄድ እንዳለብን፣ የቱጋ ደግሞ እንደምንጠየቅበት አናውቅም። ጥሩዬ ግን እንዳትጠየቅበት ሁልጊዜ ጥንቃቄ ታደርግ ነበር። ስመለከታት የተማርኩትን ነው የምነግርሽ። እና አባትና እናቷ የሰጧት ያ ቤተሰባዊ ፍቅር ይዛው የመጣችው ደብረ ብርሃን ነው። ደብረ ብርሃን ላይ ስትኖር ፍቅር ነበረ። ለእሷም ለባለቤቷም ህዝቡ ጥሩ ፍቅር ነበረው፣ ለፋሚሊው በአጠቃላይ። እና ያንን ፍቅር የነበረውን ፍቅር እንደገና መታ ደብረ ብርሃን ላይ አደሰችው። እንኳን ደህና መጣሽ ነው ያላት የደብረ ብርሃን ህዝብ። በቃ እንኳን ደህና መጣሽ ብሎ ነው የተቀበላት። እና ጥሩዬ በተፈጥሮዋ የፈጠራ ሰው መሆን የቻለችው አባቷ ሻለቃ ደስታ አገር ይጠብቁ ለአገር መስዋዕትነት የከፈሉ ትልቁ ነገር ያደረጉ ስለነበሩ ሁልጊዜ ወታደር፣ መምህር፣ ሐኪምና ጠበቃ ከእውቀት ጋር ነው የሚሄዱት ሁልጊዜ። ምክንያቱም ለሚቀጥለው ወገን ወታደር የግዴታ አገሪቱን እንዴት አድርጎ እንደሚጠብቅ ሁልጊዜ ከሀገሩ ጋር ነው የሚነጋገረው። መምህርም ነገ የሚያስተምረውን ለእውቀት የሚያበቃውን ተማሪ ምንድን ነው የማስተምረው ነገ ብሎ መጽሐፍ ያገላብጣል። ለነገ የሚሆኑ ዝግጁነት አለው። የህግ አማካሪም የህግ ባለሙያም እንደዚሁ ለነገ በህግ አግባብ ሊቆም የሚችልበትን ነገር ያንን ነገር እያጠና ነው የሚሄደው። ሐኪምም ነገ በምን መልኩ ነው ታካሚዎችን ማክመው እያለ refer ያደርጋል መጽሐፍትን ወይም የሚሰራቸውን ነገሮች። እና ጥሩዬ ከአባቷ ከሻለቃ ደስታ ስትወለድ ከታላቅ ጀግና እንግዲህ ለኢትዮጵያ መስዋዕትነት ከከፈሉ ጀግና የተወለዱ ናቸው። በአጋጣሚው እንግዲህ እኔም እንደነገረችኝ ኮንጎ ሁሉ ዘምተዋል አባቷ። ይሄ ትልቅ እድል ነው፣ ትልቅ እድል ነው። እና ይሄንን ነገር ውስጧ ያሰፈረችው ምንድን ነው? የሄደችው ወደ እውቀት መንደር ነው የሄደችው፣ ወደ መምህርነት ነው የሄደችው። መምህርነት ደግሞ ውስጡ በጣም ብዙ ነገር አለው። አያስተኛም። ሁል ጊዜ እውቀትን ይፈልጋል። ሰዎችን ማብቃትን ይፈልጋል። ስለዚህ ሁል ጊዜ ጥሩዬ የመምህርነት ህይወቷን ሰው ላይ መስራት ነው የምትፈልገው። ያ ህይወትን እየተቀባበለ የሚሄድ የነበረውና ከሆቴል ንግዱ እንደወጣች ወደ ቡቲክ ስትመጣ ሌላ የሰፋ ራዕይ ስለነበራት ነው። ትሞክራቸዋለች። Fail ያደርግም አያደርግም።
እና የቴፕ እንትን ነበረች
የደብረ ብርሃን ከተማ አስተዳደር ቋሚ ኮሚቴ ነበረች። በጣም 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 በሚገርም ሁኔታ ነበር የምትመራው። ያንን አብራ ከሌሎች ሰባት ነበሩ። ከሰባቱ ጋር ሆና አብራ ትመራ ነበር። የከተማውን ጽዳት፣ የከተማውን ስራዎች፣ የተለያዩ ነገሮችን አንድ ራሱን የቻለ ዘርፍ አለ። ከዛ ዘርፍ ጋር አብራ ትሰራ ነበር። ኢንቨስተሮች እንዲመጡ ከተማ ውስጥ ደብረ ብርሃን እንድታድግ ጥረቷ ነበር።
ታስተዳድረናለች ከንቲባ ጊዜ ማለት ነው። በዛን ጊዜ ነው።
ወይዘሮ ጥሩ ወርቅ ደስታ የተለያዩ ስራዎችን ሰርተዋል። ይህ እንግዲህ በክፍል አንድ ፕሮግራማችን የቃኘነው ነው። የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። በቀጣይ ፕሮግራማችን ደግሞ ወይዘሮ ጥሩ ወርቅ ደስታ ልጆች ከማሳደግ ጀምሮ እስካሁን ምን ምን እየሰሩ ነው፣ ወደፊትስ ምን አይነት እቅድ አላቸው የሚለውን ይዘን እንገናኛለን። የዛሬውን በዚሁ አጠናቀቅን። ሰላም ሁኑ።